ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ በዛሬ ቪዲዮአችን ከመዝናኛው ዓለም የተሰሙ አዲስና ትኩስ መረጃዎችን ይዘንላችሁ ቀርበናል። ተወዳጁ አርቲስት በድብቅ ስለመሞሸሯ፣ ድምፃዊ ቤቲጂ ለትልቅ የሽልማት መድረክ እጩ ስለመሆኗና በአዝናኝ ፕሮግራሙ የምናውቀው ሚኪ አለም ዳግም የ TV show ሊጀምር ስለመሆኑ ዝርዝር መረጃዎችን ይዘንላችሁ ቀርበናል። እስከ ቪዲዮአችን ማብቂያ እንድትከታተሉን ግብዣችን ነው። ድምፃዊ ቤቲጂ በአፍሪካ ትልቅ በሆነ የሽልማት መድረክ ላይ እጩ መሆኗን ሰምተናል። በሙዚቃ ስራዎቿ አፍሪካ ላይ እየገነነች የመጣችውና የሀገራችንን እንዲሁም የራሷን ስም በዓለም አቀፍ መድረኮች ላይ ማስጠራት የቻለችው ቤቲጂ በአፍሪካ ውስጥ በሚዘጋጅ ትልቅ የሽልማት መድረክ ላይ እጩ ሆናለች። ቤቲጂ እጩ የሆነችው Sound City MVP በተሰኘ የሽልማት መድረክ ላይ ሲሆን በናይጄሪያ የሚደረግ ትልቅ የሽልማት መድረክ ነው። በሽልማት መድረኩ ላይ በስራቸው አፍሪካ ውስጥ እውቅናን ማግኘት የቻሉ በስፖርት፣ በሙዚቃ፣ በበጎ አድራጎት፣ በፋሽን እንዲሁም በተለያዩ ዘርፎች ላይ የተሰማሩ ውጤታማ የሆኑ ሰዎች ይሸለሙበታል። ቤቲጂም ከአፍሪካ ምርጥ ሴት ድምፃውያን ዘርፍ እጩ መሆን የቻለች ሲሆን በዚህ ዘርፍ ውስጥ ከተካተቱት ሌሎች ሴት ድምፃውያን መካከል ዝነኛዋ ናይጄሪያዊቷ ድምፃዊ የሚ አዴልና ናንዲ ይገኙበታል። የውድድሩ አሸናፊዎች የሚመረጡት በተመልካች ድምጽ ሲሆን መራጮች የሳውንድ ሲቲ ድረገጽን በመጠቀም ለድምፃውያኖቹ ድምጽ መስጠት ይችላሉ። ቤቲጂ ከዚህ በፊት በአፍሪካ ትልቁ የሽልማት መድረክ በሆነው አፍሪማ አዋርድ ላይ በመሳተፍ በተለያዩ ዘርፎች ማሸነፏ ይታወሳል። ወደ ሁለተኛው መረጃችን ስናልፍ ደግሞ ተወዳጁ አርቲስት ሀና ዮሐንስ በድብቅ መሞሸሯን ሰምተናል። አርቲስት ሀና ዮሐንስ በተለያዩ ፊልሞች ላይ በመተወንና በመድረክ ተውኔቶች ላይ በመሳተፍ ተወዳጅነትን ማትረፍ የቻለች ድንቅ አርቲስት ናት። ከፊልም ስራዎቿ በተጨማሪ በሀገራችን ብዙ ተከታታዮችን ማፍራት በቻሉ የቴሌቪዥን ድራማዎች ላይ በመተወን ያላትን የትወና ብቃት አስመስክራለች። ሀና በገመና ቁጥር 1፣ ሰው ለሰው በተሰኘው ተከታታይ የቴሌቪዥን ድራማና በአሁኑ ሰዓት በኢቢኤስ ላይ በሚተላለፈው ዘመን ድራማ ላይ በመሳተፍ ላይ ትገኛለች። እንዲሁም ከትወና ውጪ እንተዋወቃለን በተሰኘው በአቀራረቡ ለየት ባለ የቴሌቪዥን የመዝናኛ ፕሮግራም ላይ አቅራቢ በመሆን የፕሮግራሙ ድምቀት ሆናለች። ታዲያ ተወዳጁ አርቲስት ባሳለፍነው ሳምንት በምስጢር የቀለበት ስነ ስርዓት ማድረጓን ከታማኝ ምንጫችን ሰምተናል። አርቲስት ሀና ዮሐንስ የቀለበት ስነ ስርዓቷ በከፍተኛ ሚስጥር የተያዘ ሲሆን ሚስጥሩ እንዳይወጣ በሚል ከ11 ዓመት ልጇና ከእህቷ በስተቀር በፕሮግራሙ ላይ የታደመ አልነበረም። የቀለበት ፕሮግራሙ በሃይማኖታዊ ስነ ስርዓት የተደረገ ሲሆን በተጨማሪም በደብረ ዘይት የሽርሽርና የፎቶ ፕሮግራም ተደርጓል። በእነዚህም ፕሮግራሞች ላይ ከ11 ዓመት ልጇና ከእህቷ በስተቀር ሌላ ማንም ሰው የታደመ አልነበረም። አርቲስት ሀና ዮሐንስ አዲስ የትዳር አጋሯ ዮሴፍ እንደሚባል ከመረጃ ምንጫችን ማወቅ ችለናል። ሀና ከዚህ በፊት በነበራት ትዳር የ11 ዓመት ልጅ ማፍራት መቻሏ የሚታወስ ነው። ወደ መጨረሻው መረጃችን ስናልፍ ደግሞ ወጣቱ የቴሌቪዥን የመዝናኛ ፕሮግራም አዘጋጅ ሚኪ አለም አዲስ የቴሌቪዥን show ሊጀምር መሆኑን ሰምተናል። ሚኪ አለም ከዚህ በፊት በኢቢኤስ ቴሌቪዥን ላይ ይተላለፍ በነበረው ኢቢኤስ ሚውዚክ የተሰኘ ተወዳጅ ፕሮግራሙ ይታወቃል። ሚኪ በመዝናኛ ፕሮግራሙ ላይ በሙዚቃ ግጥሞች፣ ዜማዎችና ክሊፖች ላይ የሚታዩ ስህተቶችን በማውጣት ጠንካራ ትችቶችን በማቅረብ በብዙዎች ዘንድ ተወዳጅነትንና እውቅና ማግኘት ችሏል። የሚኪ ሾው ፕሮግራም በኢቢኤስ ቴሌቪዥን ላይ ይተላለፍ የነበረ ሲሆን ይህ ፕሮግራም ከተቋረጠ ዓመታትን አሳልፏል። ታዲያ ሚኪ አለም ከረጅም ጊዜ ቆይታ በኋላ ይህንን ተወዳጅ ፕሮግራሙ በአዲስ የቴሌቪዥን ጣቢያ ይዞ እንደሚመጣ ሰምተናል። ሚኪ ይህንን ተወዳጅ ፕሮግራሙን በአርቲስት ቲቪ ላይ ይዞ የሚመጣ ሲሆን ፕሮግራሙ በቅርቡ እንደሚጀምር ሰምተናል። ውድ የቻናላችን ቤተሰቦች፣ ከተለያዩ የመረጃ ምንጮቻችን በማሰባሰብ ይዘንላችሁ የመጣነው አዳዲስ መረጃዎች ይህን ይመስሉ ነበረ። እስከ ቪዲዮአችን መጨረሻ ስለተከታተላችሁን እጅግ እናመሰግናለን። በቪዲዮአችን ላይ የተሰማችሁን ማንኛቸውም አይነት አስተያየቶች comment ላይ አጋሩን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።